በጣም ግርም ይሉኛል እነዚህ ነገሮች ሳስብ ማለት ነው። የሆኑ ሰዎች ወደ ህይወታችሁ መጥተው፣ ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል። ብቻ ከእናት ከአባት ውጭ ነው የምነግራችሁ እያሁኑ ማለት ነው። አክስትም አጎትም ሊሆን ይችላል። ብቻ ግን ከእናት ከአባት ውጭ፣ እናት አባት መቼም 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 የማይሆን ነገር ነው። በቃ የሆኑ ሰዎች ወደ ህይወታችሁ መጥተው በጣም ስለሚገርመኝ ነው። አንዳንዶቹ እኔ አንቺን ካጣው እኮ ህይወቴ ባዶ ናት፣ እኔ ያላንቺን መኖር አልችልም ይላሉ አይደለም። ግን እነዛ ሰዎች አሁን ላይ እኛን አጥተው እየኖሩ ነው። ህይወታቸው ሙሉ ሆኖ እየኖሩ ነው። ጭራሽ ረስተውናል። እና አንዳንዶቹ ደግሞ ወይኔ አንቺን ባላገኝ ግን ምን እሆን ነበረ ተብላችሁ ግን ከእናንተ ጋር ተለያይተው ግን እየኖሩ ነው። አንቺን በስደት ላይ ባይሰጠኝስ፣ ወይኔ እንደ አንቺ እኮ እንኳን ብለው አመስግነው ሳይጨርሱ ከህይወታችሁ ውልቅ ይሉና ከዛ እራሳቸው ሌላ ህይወት ውስጥ ሆነው ታያላችሁና በጣም ነው የሚገርመኝ። እና እኔ እውነት እኔ በህይወቴ ሰውን አንቺን ባጣ ምን ሆን ነበር፣ አንተን ባጣ ምን ሆን ነበር ብዬ አላውቅም፣ እውነት ለመናገር። ምክንያቱም እኔም ብዬ አውቃለሁ እንጂ ማለት እኔ እናንተን ካጣው በቃ ምኖር ሁሉ አይመስለኝም ብያቸው የማውቃቸው ሰዎች አሉ። ግን እኔም እየኖርኩ ነው። ምክንያቱም ይሄ አንዳንዴ ሳታስቡት የምትናገሩት ቃላት አለ አይደለ? በቃ አንቺን ካጣው፣ አንተን ካጣው፣ እናንተን ካጣው። ምክንያቱም እኔ ሁሌ ስለ ቤተሰብ አወራለሁ። ሁሌ ስለ እናት፣ ስለ አባት፣ በቃ ስለ እህቶቼ፣ በቃ ስለ ቤተሰቦቼ አውርቼ አልጠግብም። ምክንያቱም ምንም በቃ ምንም ብትሆኑ፣ ብትራቡ፣ ብትጠሙ፣ ብታጡ፣ ብታገኙ፣ ብትደሰቱ፣ ቢከፋችሁ ሁሌም ከእናንተ ጎን የማይለዩት በጣም ትልቅ ምስጋና አለኝ እኔ ለቤተሰቦች። በዛው ልክ ደግሞ ሁሉም ቤተሰቦች አሉ ብዬ፣ ሁሉም ቤተሰቦች አንድ ነው ብዬ አላስብም። ሁሉም እናት አባት አንድ ነው ብዬ አላስብም። ሁሉም እህትና ወንድም አንድ ነው ብዬ አላስብም። ግን አንዳንዴ እግዚአብሔር ሰዎች ጥሩ ሰው ከሌላችሁ ፈጣሪ ቤተሰቦቻችሁን ይባርክላችኋል። ይሄ እውነት ነው። በቃ ማለት በስንቱ ትቀጣላችሁ፣ በሰው በቤተሰብ የማይሆን ነገር ነው። እና ሰው ጓደኛ የኔ የምትሉት ሰዎች ከህይወታችሁ ውልቅ ሲሉ እግዚአብሔር ደግሞ መርቆ ሁልጊዜም ከእናንተ ጎን የማይጠፉትን ቤተሰቦቻችሁን ይሰጣችኋል እግዚአብሔር። እና ሁሌም እኔ ደስተኛ ነኝ በቤተሰቦች። ሁልጊዜም ፈጣሪን የማመሰግነው ከኔ እድሜ ቀንሰህ ለእነሱ እድሜ ስጥልኝ ነው የምለው። በቃ ወይም ደግሞ በእነሱ እድሜ ልክ መኖር ነው የምፈልገው። ምክንያቱም ማሰብ አልፈልግም ቤተሰቦቼ ማጣት ማለት ነው። ያው የእግዚአብሔር ስራ ቢሆንም እግዚአብሔር ስለሆነ የቤተሰቦቻችን እድሜ ሁሉ ነገር በእጁ ስለሆነ ፈጣሪ ነው የምለምነው። እና በጣም ነው የሚገርመኝ ብዙ ጊዜ። እና በቃ እኔ አንቺ ባዶ ነኝ፣ አንቺ ከሌለሽ መኖር አልችልም፣ አንተ ከሌለ ተባብለን ግን እየኖሩ ነው እነሱም እኛም እየኖርን ነው። ከነመፈጠራቸው ረስተናቸው ማለት ነው።